በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ አበው ካህናት፣ ሊቃውንት፣ መምህራን፣ በአገልግሎት የምትመስሉኝ ወንድሞቼ ዲያቆናት፣ በ40 ቀናችሁ በ80 ቀናችሁ የእግዚአብሔር ልጆች ተብላችሁ የተጠራችሁ አባቶቼና እናቶቼ፣ እንዲሁም የመንግሥተ ሰማያት ምሳሌ ሆናችሁ የቀረባችሁ ወንድሞቼ ሕፃናት፣ በእግዚአብሔር ስም ሁላችሁ እንደምን ቆያችሁ? እንደምንስ ሰነበታችሁ? አሜን። የአምላካችን የእግዚአብሔር ስም የተከበረና የተመሰገነ ይሁን። የፀሐይ ጩራ የፈነደቀባት፣ ፀሐይ ጽድቅ ኢየሱስ ክርስቶስ የተገለጠባት፣ የአቤል ደግነት፣ የአብርሃም እርሾ፣ የጌዲዮን ጸምር ብለን በብዙ ምሳሌ ተናግረን ብንመስላት እኳ የማንጠግባት አማላጃችን እናታችን ቅድስተ ቅዱሳን ድንግል ማርያም በአማላጅነቷ በእናትነቷ እስካሁን ድረስ ስላልተለየችን ስለ ፍጹም ክብሯ ክብር ምስጋና ይድረሳት። እንዲሁም በእንተ ክርስቶስ ብለው የተጋደሉ፣ በእንተ ክርስቶስ ብሎ መከራ የተቀበሉ አባቶቻችን ቅዱሳን ሐዋርያትና ሰማዕታት፣ እንዲሁም በየገዳማቱ የዞሩ በእንተ ክርስቶስ ስም ብለው ለብዙዎች ከኃጢአት መንደር ከባርነት መንደር ወደ ጽድቅ እንዲገቡ ያስተማሩና የታገሉ ቅዱሳን አባቶቻችንና እናቶቻችን እንደየማዕረጋቸውና እንደየክብራቸው ክብር ምስጋና ይድረሳቸው። የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች፣ ይህንን ቻናል ቴዎቶኮስ በሚለው ተከፍቷል። በዚህ ቻናል ላይ ብዙ ነገሮች እንማማራለን። እንድንማር ሁሉም ነገር ሚስጥር የሚገልጸው እግዚአብሔር የራቀውን አቅርቦ የተሰወረን ሁሉ ገልጾ እንዲያስተምረን የእርሱ ቅዱስ ፍቃድ ይሁንልን። ይህንን ቻናል ቅድም እንደነገርኳችሁ ቴዎቶኮስ ይባላል። ቴዎቶኮስ ማለት የግሪክ ወይም የጽርዕ ቋንቋ ነው። ቴዎቶኮስ ወደኛ ሲተረጎም ወላዲተ አምላክ ወይም የእግዚአብሔር እናት የሚል ትርጉም ይሰጠናል። ቃሉ ቅድምም እንደነገርኳችሁ ከግሪክ ወይም ከጽርዕ የተገኘ ቋንቋ ነው። ወላዲተ አምላክ እንዴት አድርገን ነው በተለይ በዘመናችን የተነሱ የአርዮስ ልጆች፣ የንስጥሮስ ልጆች በግብር የወለዷቸው ብዙ ነገር ይናገራሉ። እንዴት ወላዲተ አምላክ ቅድስተ ቅዱሳን ተብላ ድንግል ማርያም ትጠራለች ብለው በዘመናችን ብዙ ሐሳብ ብዙ ምንጭ አምጥቶ የሚናገሩ ወገኖች አሉ። ነገር ግን ለዚህ የተናገሩት የሐሰት ትምህርት እንደ እግዚአብሔር መልካም ፍቃድ እንማማራለን። የእርሱ ቅዱስ ፍቃድ ይሁንልን። መጽሐፍ ቅዱስ እንዲህ ይለናል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ብሎ ቅዱስ ዮሐንስ ተአሎጎስ ብለን የምንጠራው፣ አቦቀለመሲስ ብለን የምንጠራው፣ በብዙ ብዙ ስያሜ እየጠራን የምናከብረው ቅዱስ አባታችን ሐዋርያው ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር ይላል። ያ ቃል ደግሞ በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይለናል። ያ ቃል እግዚአብሔር ነበር። ቀዳማይነቱና እግዚአብሔርነቱ ይነግረናል። ቀዳማዊ መሆኑ በመጀመሪያ እግዚአብሔር ነበር ይለናል። ስለ እግዚአብሔርነቱ ሲናገር ደግሞ ቃልም እግዚአብሔር ነበር ይለናል። ቀዳማዊነቱና እግዚአብሔርነቱ ከተናገረን በኋላ ደግሞ ስለ ስጋዌው ሲናገር ቃልም ስጋ ኮነ ይለናል። ቃልም ስጋ ሆነ ብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ይናገረናል። የእግዚአብሔር ቤተሰቦች፣ ይህንን ቅዱስ ዮሐንስ የነገረን ስለ ስጋዌው ነገር ነው።
ያ በመጀመሪያ ቃል ነበር ያለው ሥጋ ኮነ ብሎ ስለ ስጋዌው ይነግረናል። ስለ ነገረ ተዋሕዶው ይነግረናል፣ ያስተምረናል። ይህንን ማለት በመጀመሪያ የነበረ እርሱ እግዚአብሔር በቅድስተ ቅዱሳን በመረጣት በድንግል ማርያም ማኅፀን ላይ ሰው ሆኗል ማለት ነው። ባህሪዋ ነስቷል ማለት ነው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ ማለት ነው። በማኅፀኗ ያደረ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክ ከሆነ እርሷ ደግሞ ወላዲተ አምላክ ማትባለው ለምንድን ነው? መጽሐፍ ቅዱስ እሱ እግዚአብሔር እንደሆነ እርሱ አምላክ እንደሆነ ይነግረናል። እርሱ አምላክ ከሆነ እርሱ እግዚአብሔር ከሆነ ደግሞ ድንግል ማርያም ለምንድን ነው ወላዲተ አምላክ ብለን የማንጠራት? በዘመናችን የተነሱ የንስጥሮስና የአሪዎስ ትምህርት የያዙ የኑፋቄ ትምህርት የስህተት ትምህርት ያላቸው ወላዲተ አምላክ መባል የለባትም ብለው ከተነሱ ክብር ምስጋና እርሱ ይድረሰውና እርሷ ወላዲተ አምላክ ካልተባለች የወለደችው ሩቅ ብእሲ ነው ማለት ነው። የእኛ እምነታችን የኦርቶዶክስ ተዋሕዶ እምነትና አስተምህሮ ግን ይህንን የሚደግፍ አይደለም። እንኳን አስተምረው ይቅርና ትምህርታችን ስያሜያችን ራሱ የሚገልጠው አይደለም። እምነታችሁ ምንድን ነው ተብለን እኛ ስንጠራ ኦርቶዶክስ ተዋሕዶ ነው የምንለው። ኦርቶዶክስ ተዋሕዶ ማለት አምላክ ሰው ሆነ፣ ሰው አምላክ ሆነ፣ ይህንን እውነተኛ ትክክለኛ እምነት ነው ብለን እናምናለን። እርሱ አምላክ ከሰማያት የወረደ ከድንግል ማርያም ደግሞ የተወለደ በተዋሕዶ ደግሞ የከበረ እርሱ አምላክ ነው ብለን እኛ ካመንን እሷ ወላዲተ አምላክ እንላለን። ኦርቶዶክስ ተዋሕዶ በፍጹም ድንግል ማርያም የወለደችው እንደ ንስጥሮስ ሩቅ ብእሲ ነው ብለን አናስተምርም። የምናስተምረው ከድንግል ማርያም የተወለደው እርሱ አምላክ ወልደ አምላክ ነው ብለን እናስተምራለን። ወላዲተ አምላክ ማለታችን አንድም ለዚህ ነው ማለት ነው። ድንግል ማርያም ወላዲተ አምላክ ነች ብለን እኛ ኦርቶዶክሳውያን የምንናገረው መጽሐፍ ቅዱስ ተደግፈን ነው። ቅድም እንዳልኳችሁ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንደነገረን ቃል ሥጋ ሆነ እንዳለን ሁሉ በሉቃስ ወንጌል ስናነብ ቅዱስ ሉቃስ ሐዋርያው ሲነግረን ከ72ቱ አርድእት አንድ ነው ብለን የምንጠራው ከእግረ ክርስቶስ የተማረ እንዲህ ይለናል። በዚህ በሉቃስ ወንጌል ምዕራፍ 1 ላይ ስናነብ የጌታዬ እናት ብሎ ይጠራታል። ቅዱስ ሉቃስ የጌታዬ እናት ብሎ ከጠራት ቅድስተ ቅዱሳን ድንግል ማርያም ለምንድን ነው እኛ ወላዲተ አምላክ አይደለችም ብለን የምንናገረው? መጽሐፍ ቅዱስ ከነገረን፣ አበው ከተናገሩን፣ ካስተማሩን እናንተ በሐዋርያትና በነቢያት መሰረት ታንጻችኋል ተብሎ እንደተጻፈው መሰረታችን የታነጽንበት በእነሱ በሐዋርያትና በነቢያት ከሆነ የሐዋርያትና የነቢያት ትምህርት ይዘን መሄዳችን ስህተቱ የትጋ ነው? የተከበራችሁ የኦርቶዶክስ ተዋሕዶ አማኞችና ተከታዮች ልብ ብለን ልናቀው የሚገባ ይህንን አይነት ትምህርት ወደኛ ይዘው የሚመጡ ወደኛ ይዘው የሚቀርቡ ሁሉ ትክክል አለመሆናቸው ልንረዳና ልናቅ ይገባል። ድንግል ማርያም ወላዲተ አምላክ ቅድስተ ቅዱሳን የአምላክ እናት አይደለችም፣ ወላዲተ አምላክ አይደለችም ብለን የምንናገር ከሆንን ሁለትና ከዛ በላይ ስህተቶች እንፈጽማለን። የመጀመሪያው ስህተት የምንፈጽመው እሷ ወላዲተ አምላክ አይደለችም ካልን ቅድም እንዳልነው የወለደችው ክብር ምስጋና ይድረሰውና ሩቅ ብእሲ ነው ወደሚለው ስህተት አስተምህሮ የንስጥሮስ ትምህርት እንሄዳለን። የሌሎች እምነት ክህደት የሚያስተምሩ መናፍቃን ኑፋቄ አስተምህሮ እንሄዳለን ማለት ነው። ሁለተኛ ደግሞ እርሷ የወለደችው አምላክ ወልደ አምላክ ኢየሱስ ክርስቶስ አምላክ አይደለም፣ ወላዲተ አምላክ ልትባል አይገባትም ብለን የምናስብና የምንናገር ከሆንን የተደረገልን የነገረ ድህነት ጉዳዮች ሁሉ እንዘነጋና እንተዋለን። እርሱ አምላክ ነው። አምላክ ሆኖ እያለ ግን ስጋ ትስብእት ከመለኮት ጋር ተዋህዶ እኛ ከፍ ከፍ አድርጎ ያከበረን የተሰጠን ጸጋዎች በሙሉ ዘንግተን እንተዋለን ማለት። ይህንን ዘንግተን ከተውን ደግሞ ነገረ ድህነታችን ከንቱ እናደርገዋለን። ነገረ ድህነታችን ከንቱ አደረግን ማለት ሌላው የኑፋቄ አስተምህሮ እንገባለን ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ከሆንን ግን ድንግል ማርያም ወላዲተ አምላክ ብለን እንጠራታለን። ቅድም ባልነው መጽሐፍ ቅዱሳዊ አስተምህሮ አባቶቻችን እንደነገሩን፣ ሌላው ደግሞ ሌሎች ቅዱሳን አባቶቻችን በሃይማኖተ አበው ስለ ድንግል ማርያም ወላዲተ አምላክነት ጽፈው እናገኛለን። የቤተ ክርስቲያናችን ሊቃውንት የምንላቸው በእውነት ስለ ድንግል ማርያም ወላዲተ አምላክነት የገባቸው የተረዳቸው ሊቃውንት እንዲህ ይሉናል። ቅዱስ አትናቴዎስ ሐዋርያው በእንተ ትምህርተ በእንተ አርዮሳውያን በሚለው ትምህርቱ ላይ ክፍል 3 ቁጥር 14 ላይ ገብርኤልም ለዘካርያስ እንደነገረው እንዲሁም ለወላዲተ አምላክ ለድንግል ማርያም እንደነገራት ይላል። ቅዱስ ገብርኤል ለዘካርያስ እንደነገረው አለ። ደግሞ ለማን እንደተናገራት? ለወላዲተ አምላክ እንደተናገራት ብሎ ቅዱስ አትናቴዎስ ሐዋርያው ይነግረናል ማለት ነው። ሌላው አበው ብለን ከምንጠራቸው የቤተ ክርስቲያናችን መምህራን ደግሞ አግናጢዎስ የሚባል ቅዱስ አባት በሃይማኖተ አበው ምዕራፍ 12 ላይ እንዲህ ይለናል። ቅዱስ ጴጥሮስ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን መስክሯል። እርሱም የቅዱስ ጴጥሮስ ምስክርነት እንደሚገልጸው ከድንግል ማርያም የተወለደው ያው እርሱ የእግዚአብሔር ልጅ ነው ይለናል። ያ ከድንግል ማርያም የተወለደው ጴጥሮስን ቅዱሱ የመሰከረለት የእግዚአብሔር ልጅ ነው ይለናል። የእግዚአብሔር ልጅ እርሱ ኢየሱስ ክርስቶስ ደግሞ ክልኤ ወይም ሁለት ልደታት እንዳሉት እናምናለን። የመጀመሪያው ልደት ቀዳማዊ ልደት ብለን የመጀመሪያው ልደት ብለን የምንገልጸው ያለ እናት ከአብ ብቻ የተወለደው የባህሪ ልደት ነው ብለን የምንጠቅሰውና የምንናገረው ነው። ያለ እናት ከአባት ብቻ የተወለደው ዓለም ከመፈጠሩ በፊት ያለው ማለት። ይህንን ማለታችን አብን አህሎ አብን መስሎ ተገኘ ማለታችን ግን አብን አህሎ አብን መስሎ ተገኘ ማለታችን ግን ከአብ አንድ አይደሉም ማለታችን አይደለም። እሩይ በመለኮት ብለን እንደምንናገረው ከአብ ጋር በመለኮት በስልጣን ባገዛዝ ይህንን ዓለም በመፍጠርና ይህንን ዓለም ደግሞ ዳግም በማሳለፍ በስልጣን አንድ ናቸው። ነገር ግን በግብሩ ወልደ ዋህድ ኢየሱስ ክርስቶስ ከአብ በመጀመሪያ ወልድ እርሱ ተወልዷል ተገኝቷል ማለታችን ነው። ይሄ ቀዳማዊ ልደት ነው። ሁለተኛ ልደት ደግሞ የምንለው የእግዚአብሔር ልጆች ከቅድስተ ቅዱሳን ከድንግል ማርያም በስጋዌው ወደዚህ ምድር የተገለጠበት ልደት ነው። ይህንን ታላቅ አባታችን ቅዱስ አግናጢዎስ ሲናገር የእግዚአብሔር ልጅ ነው ያለው። እርሱ መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ከእግዚአብሔር አብ የተወለደው ቀዳማዊ ልደት ያለ እናት ከአባት ብቻ የተወለደው እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ባህሪዋ የድንግል ማርያም ባህሪ ባህሪውን አድርጎ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ወደዚህ ዓለም መጥቶ ከድንግል ማርያም ተወለደ ማለት ነው። ይህንን እርሱ የተወለደው የእግዚአብሔር አብ ልጅ ዓለም ከተፈጠረ በኋላ ደግሞ ከቅድስተ ቅዱሳን ድንግል ማርያም የተወለደው ራሱ መድኃኒታችን ኢየሱስ ክርስቶስ ነው። ያ መጀመሪያ ቃል የነበረ እርሱ ወልድ ኢየሱስ ክርስቶስ ወደ ድንግል ማርያም ማኅፀን መጥቶ ደግሞ የተወለደ ራሱ ነው ማለት ነው። እና ቅድስት ቤተ ክርስቲያናችን የምታስተምረን፣ ቅድስት ቤተ ክርስቲያናችን የምትነግረን ሁለት ልደታት ነው ማለት። እነዚህ ሁለት ልደታት ስንል ግን መጀመሪያ ከአብ የተወለደው ሌላ፣ አሁን ድንግል ማርያም የወለደችው ደግሞ ሌላ ማለታችን አይደለም። ቅድስት ቤተ ክርስቲያን እንዲህ ብላ አታስተምር። መጀመሪያ ከአብ የተገኘው ከአብ በባህሪ የተወለደው ከድንግል ማርያም ደግሞ በስጋ ተወልዷል፣ ወደዚህ ዓለም ደግሞ በተዋሂዶ ከብሮ ተገልጿል ብላ ቅድስት ቤተ ክርስቲያናችን ታስተምረናለች ማለት ነው። ቅድስት ቤተ ክርስቲያናችን ድንግል ማርያም ወላዲተ አምላክ ነች ብላ መቀጸሏ ስህተት አይደለም ማለት።
ስህተት አይደለም። ምክንያቱም ምንጩ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ከዛ በኋላ ደግሞ አባቶቻችን ሐዋርያት ቅዱሳን ያስተማሩት ትምህርት ነው ማለት ነው። ትምህርት ነው ማለት ነው። እና ድንግል ማርያም ወላዲተ አምላክ ነች ብለን ለእመቤታችን ለቅድስት ድንግል ማርያም መቀጸል ወይም ደግሞ መጠሪያ አድርገን መናገር ነገረ ድህነታችን ነገረ ክርስቶስ አስተምህሮአችን በደንብ አድርጎ ሊገልጽልን የሚችል ድንቅ ቃል መሆኑ ልብ ማለት ይገባናል ማለት ነው። ነገር ግን ወላዲተ አምላክ ልትባል አይገባትም ብሎ የሚናገሩ ሰዎች ግን የንስጥሮስና የአርዮስ ትምህርት የለከፋቸው የነካቸው ሰዎች ናቸው። የነሱ ትምህርት በልቦናቸው ውስጥ ሰርጎ የገባ እንጂ የቤተ ክርስቲያን አስተምህሮ አለመሆኑ ልንረዳ ልናቅ ይገባናል ማለት ነው። የእግዚአብሔር ልጆች ስለ ወላዲተ አምላክ ብዙ ማለት እንችላለን። ብዙ ብንነጋገር ልንጨርሰው አንችልም። አባቶቻችን በሃይማኖት አበው የተናገሩት ደግሞ መጽሐፍ ቅዱሳችን የተናገረው ስለ ወላዲተ አምላክ ስለ ቅድስተ ቅዱሳን ድንግል ማርያም እጅግ ብዙና ብዙ ነው። ለመግቢያ ያህል እዚህ ይበቃናል። በሚቀጥለው ጊዜ ደግሞ እንደ እግዚአብሔር መልካም ፍቃድ እንደ እግዚአብሔር አጋዥነት ብዙ እንማማራለን። የአምላካችን የእግዚአብሔር ቅዱስ ፍቃድ ይሁንልን። ወስብሐት ለእግዚአብሔር ወላዲቱ ድንግል ወለመስቀሉ ክብር። ይቆየን።